السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቤተሰቦች ሰላም ዋላችሁ፣ ሰላም አመሻችሁ። እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ፣ አገራችንን ሰላም ያደርግልን። በሞላው ዓለም በሀገርም ውስጥ በሀገርም ውጭ ላላችሁ ኢድ ሙባረክ፣ እንኳን አደረሳችሁ። ሁላችሁም ደግሞ በሀገራችን ላይ ሄደን ከቤተሰቦቻችን ጋር የምናሳልፍ ያደርገን ኢንሻአላህ። ሁላችሁም እና ውዶቼ ኢንሻአላህ እንግዲህ የዛሬ አመት ከቤተሰቦቻችን ጋር ያደርገን ኢንሻአላህ ባላህ ፍቃድ። ሁልጊዜም በሰው ሀገር ኢድ በጣም ነው የሚያስጠላው። አላህ ሱብሃነሁ ወተዓላ ሁላችንንም በሀገራችን ሰላም አድርጎ በሀገራችን ይውሰደን፣ የሰራነውን በረካ አድርጎ በሀገራችን ይሰብስበን እላለሁ ውዶቼ። ያው እንግዲህ ዛሬ ኢድ እንደመሆኑ ደስ ብሎኛል፣ ግን ደግሞም ትንሽ ከፍቶኛል። በጣም የምወዳት እህቴ ከለይታኝ እንግዲህ ወደ ሀገሯ ልትሄድ ነው። ያው ሀገር ትሄድ መቼም ደስታም ቢሆን ደግሞ መለያየት ደግሞ በጣም ከባድ ነው። ነይ ዛሬ ጥያቄ አለሽ። ነይ እዚህ። በመጀመሪያ ሰላም ታቅርቢ፣ ከዛ በኋላ ጥያቄ ትጠይቂያለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ኢድ ሙባረክ ብያለሁ። እንኳን አደረሳችሁ። እና ኢድን እንግዲህ ያው በስደት ትንሽ ቢከብድም ሁሉም ነገር እንግዲህ ያልፋል፣ የማያልፍ የለም ማለት ነው ውዶች። አብሽሩ፣ ዘና ፈታ በሉ ባላችሁ ማለት ነው። ተጣጥፋችሁ ዱዓ እያደረጋችሁ ኢድን ፈካ ብላችሁ አሳልፉ። እኛ እንግዲህ በዚህ መልኩ ልናሳልፈው የተዘገጃጀን ነው ማለት ነው ውዶቼ።
እንግዲህ እህት መሪ ጥያቄ አለኝ። ጥያቄ ምንድን ነው? እዚህ ሀገር ከመጣሽ ስንት አመትሽ ነው? በመጀመሪያ
እዛ ሀገር ከመጣሁ እንግዲህ 9 አመቴ። እንግዲህ እዛው አርጅታለች እንዳትሉኝ ያው
ማሻአላህ።
በ12 አመቴ ነው የመጣሁት።
በአንድ አመት አይሻልም? ጠይብ፣ እዚህ ሀገር የመጀመሪያ ጊዜ ሳውዲ ስትገቢ የከበደሽ ወይም ደግሞ ያስደሰተሽ ነገር የመጀመሪያ ገና ተቦሌ ስትመጪ?
እዛ ሀገር ከቦሌ ስመጣ ማነው ትንሽ እንትን ያለኝ የከበደኝ ነገር ሙቀቱና ትንሽ ቋንቋው ትንሽ ከብዶ የነበረ፣ ያው አልሐምዱሊላህ ተወጥቼዋለሁ ማለት ነው። ያስደስተኝ ነገር የለም ጭራሽ ማለት ነው።
ጠይብ፣ አሁን እንግዲህ ሳውዲ መጥተው ብዙ ልጆች ተቀይረናል፣ ብዙ ልጆች ደግሞ ስደት ብቻ ነው ይላሉ። ከሳውዲ ምን አተረፍሽ?
ከሳውዲ በዋናነት ያተረፍኩት ያው ጥሩ ጥሩ ጓደኞች እህቶች አፍርቻለሁኝ። ሲቀጥል ያው ለአላማ ተወጣን ማለት ነው። እንግዲህ ያው አላማችንን አሳክተን ያው ሰው ሀገር ስንወጣ እንግዲህ የወጣንበትን አላማ ያው ለመለወጥ አላማ ካለን ይለውጠናል፣ አለዛም ደግሞ ይሸውደናል ማለት ነው። ወይ በህይወታችን ላይ ይጫወትብናል ማለት ነው። ህይወት ትጫወትብናለች በራሷ ወይም እኛ እንጫወትባታለን ማለት ነው። ህይወት ማለት game ናት። እና እንግዲህ አልሐምዱሊላህ እኔ ብዙ ነገር አፍርቻለሁ ከሳኡዲ። ሳኡዲን አመሰግናለሁ። ያው እንግዲህ አላህ ሰላም ያደርግልኝ ነው የምለው። ሁለተኛ ሀገራችን ናት ሳኡዲ ማለት እና ያው አልሐምዱሊላህ ተለውጬበታለሁ፣ ራሴን ችዬበታለሁ አጠቃላይ ማለት ነው።
ማሻአላህ። ሳኡዲ ላይ ሆነሽ እንደው በጣም የከፋብሽ ቀን፣ ብዙ ነገሮች ቢኖርም እንደው በጣም የከፋሽ ቀን መቼ ነው?
ያው ሳኡዲ ላይ ሁኜ እኔ በብዛት ያው መጀመሪያ ላይ በተለይ በጣም ይከፋኝ ነበረ። ስፍር ቁጥር የለውም የከፋኝ። እንግዲህ አልሐምዱሊላህ ያው አልፏል እንጂ ብዙ ነው ማለት ነው። ይሄ ነው ብዬ መግለጽ አልችልም። አልሐምዱሊላህ ግን ሁሉም አልፏል።
አዎ አልሐምዱሊላህ። ለእህቶችሽ አሁን አንዳንድ ልጆች አሉ ሀፋዝ አንሰራም ወይም ፎቅና ምድር አንሰራም እያሉ በኢጃዛ ቤት ጊዜያቸውን ለሚያሳልፉ እህቶች ምን ትመክሪያለሽ?
ለእነሱ የምመክረው ያው ስራ ክቡር ነው። ዝቅ ብላችሁ ሰርታችሁ ከፍ ብላችሁ ታው። ያው ከፉንታል ድግ አይገኝም። ብቻ ጽድት ብለን ቁጭ ብለን የሆነ ነገር ብንመኝ ከሆነ ምኞት ብቻ እንጂ ተግባር አይገኝም ማለት ነው። ስለዚህ ጠንካራ ሆነን በራሳችን ተማምነን ሰርተን ራሳችንን ችለን እንትን ማለት አለብን። መምረጥ የለብንም። ስራ የወጣ ነው እንግዲህ እዛ አስመርጠው አይደለም ታገር ሲያመጡን ህፃን ልጅ አለ እንደዛ አለ ምናምን ብለው አስመርጠው አይደለም። ሁሉንም ልንሰራ ነው የመጣ ነው። እዚህ ተመጣን ግን አንዳንድ ልጆች በተለይ አለ እኔ ልጅ ቤት አልሰራም እኔ እንደዚህ አለ ምናምን የሆነ የሚሉት አለ። ያው ህይወት እየተጫወተባቸው ነው፣ በራሳቸው ላይ የተጫወቱ ነው ማለት ይቻላል። ለምንም ነገር እንደዚህ አይነቶቹ ያው ቁም ነገር የሰሩት ነገር ወይ ቤት የሚሆን ምንም ይሁን የሰሩት ነገር ይኖራል ብዬ አላምንም። ያው ሰርተው ለሆዳቸው ነው ማለት ነው። ስለዚህ ለመለወጥ ነው እኛ ደግሞ የመጣ ነው። ተለውጠን ሀገራችን ለመግባት ስራ መምረጥ የለብንም ማለት ነው። ስራ ክቡር ነው። እፋ ለመቀየርም ይሁን የፈለግነው ያገኘነውን ስራ ሰርተን ተለውጠን ሀገራችን መግባት ነው ማለት ነው ዋናው ነገር። ስለዚህ ስራ አትምረጡ ነው የምንለው። እኔ መቼም እህቶቼም እኔም አልሐምዱሊላህ እስከ ዛሬ ስራ አማርጠን ስራ የፈታንበት ቀን የለንም ማለት ነው።
ከሳውዲስ እንደው ያሳቀሽ ነገር እንደው የለም? እንደው ሳውዲ ከመጣሽ?
ሳውዲ ተመጣሁኝ ያስደሰተሽ ለማለት ነው ወይስ እንዴት ነው?
ያስደሰተሽ ማለት ነው።
ያስደሰተኝ ማለት ብዙ እህቶቼን በመተዋወቄና ከእህቶቼ ጋር እንደዚህ አንዳንድ ጊዜ እንትን በማለት ደስ ይለኛል። አብሬ መብላት መጫወት ምናምን ይሄ ነገር ያስደስተኛል። ሳውዲ ላይ ያው ቤተሰቦቼም በላይም ያው ደስ ይለኛል ማለት ነው ይሄ ነገር። እና ደግሞ ያው ብዙም ባይሆን እንግዲህ ሀራምና ሀላሉን ለይተን እንትን በማለታችን ይሄ ደስ ያስብለኛል ማለት ነው።
ማሻአላህ። እንግዲህ ካሁን ወደ ሀገር ትተሽ ልትሄጂ ነው። ከሳውዲ ቀረብኝ ብለሽ የምትይው ነገር ምንድን ነው?
ከሳውዲ ቀረብኝ ብዬ የምለው ነገር እህቶቼ፣ ጓደኞቼ የምወዳቸው የማከብራቸው እንዲሁም አሰሪዎቼ ያሳደግኳቸው ልጆቼ እንግዲህ ያው ቀሩብኝ። የሰው ልጅ የሰው እንቁላል ነው። ቢሆንም ግን ያው አንዳንድ ጊዜ አብሮ መኖር ትንሽ ይከብዳል፣ መለየት። ይሄ ነገር ቀረብኝ ብዬ እላለሁ ማለት ነው እንጂ ሌላ የቀረብኝ የለም። ያው እንግዲህ ከስቡን ከሳስበናል ማለት ነው። አልሐምዱሊላህ።
ማሻአላህ። አንድ የቀረብሽ ነገር አለ። በዚች በሻንጣ ቆጥረሽ እኔ እንጂሽ መሄድ።
አይ ብቻ ለእኔ ጋር መሄድ ነበር እንግዲህ ትንሽ ተቀደሚና እከተላለሁ አልሽኝ። ያው እንግዲህ እሺ ብያለሁ።
እንግዲህ ችግር የለውም። አንቺ ሄደሽ እንግዲህ አንዳንድ ነገሮች አዘጋጅተሽ እኔም ደግሞ እመጣለሁ ኢንሻአላህ። እንግዲህ ያው ኢድን ሁልጊዜ እኔ እንግዲህ ከዛ ሀገር 9 አመት ተቀመጥ አንድ ቀን በኢጃዛ ቤት አሳልፌ አላውቅም ነበር። የመጀመሪያ አዲስ ደስ የሚለው እንግዲህ ተምወዳት እህቴ ጋር ያኔ ተለይታኝም ብትሄድ አብረን በመሆናችን አመት በዓል ደስ ብሎኛል። እንግዲህ ሁላችሁም ዱአ አድርጉላት ሀገር ገብታ ደግሞ እና በስደት ይሄን ያህል አመት ትቀመጥ ሁልጊዜም ይከፋኝ ነበር። በወጣም ያው አያስደስተኝም። ግን ቢሆን ደግሞ ዛሬ ብለይም ከእህቴ ጋር ስለሆንኩ በጣም ደስ ብሎኛል። አልሐምዱሊላህ። እንዲሁም ደግሞ የዛሬ 10 11 አመት ነው፣ 10 አመት በጣም በጣም።
እና ውዶችዬ እንግዲህ ኢድን በዚህ መልኩ እንግዲህ ተዘጋጃጀን እንገኛለን። አብራችሁን ቆዩ። አላህ ያስደስታችሁ። ሁሉንም ነገር አስተካክሎ ለሀገራችሁ በሰላም ያብቃችሁ እላለሁ። ሀገራችን ገብተን እንግዲህ ደግሞ የምንደሰት ያድርገን።
እና ውዶቼ ዛሬ በጣም ደስ ብሎኛል። እንግዲህ ውዷ እህቴ በሰላም አገር ልትገባ ዱአ አድርጉላት። በሰላም ከቤተሰብ ጋር ተደብልቃ በሰላም እንግዲህ ሀገሯ ገብታ ሀገራችንን ደግሞ አላህ ሰላሟን ያደርግልን። ሁላችሁም ለምታበረታቱ፣ like፣ share ለምታደርጉ ጀዛኩም አላህ ኸይር። በጣም ነው የማመሰግነው። ውድ እህት ወንድሞቼ ባላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያደርግልን። ሁልጊዜም የሰው ሀገር የሰው ሀገር ነው። በሀገራችን ላይ ሆነን ኢድን የምናሳልፍ ያደርገን። ለሁሉም ለሞላው ኢትዮጵያ ሙስሊሞች በዓለምም ውስጥ በዓለምም ውጭ ላላችሁ ኢድኩም ሙባረክ ብያለሁ። እንዲሁም ለወንድሞቼ፣ ለእናት ለአባቶቼ፣ ለዘመድ ወገን ሁሉም ኢድ ሙባረክ ብያለሁ። ተጎናችሁም ባልሆን እንግዲህ አላህ ሱብሃነሁ ካለ ሀገራችንን ሰላም አድርጎ አንድ ቀን ከቤተሰብ ጋር ሆነን ኢድን እንደምናሳልፈው ተስፋ አለኝ። ዱዓ አድርጉ። ሀገራችን ሰላም ይሁን እና ሀገራችንን ተዘረኝነት ነጣ ያውጣት። ዘረኝነት ነው እያባላን ያለው እንደ ውሻ። ሁላችንም አንድ እንሁን ማለት ነው ውዶቼ። አበረታቱን። አስተያየታችሁን ደግሞ comment ላይ አስቀምጡልን።